የተከበራችሁ ውድ እህቶቼ እንዲሁም ወንድሞች እንደምን አላችሁልኝ? ለይለቱል ቀድር የተሰኘው ፕሮግራማችንም ኢንሻአላህ ዛሬ ቀጥሏል። በዋናነት እንግዲህ አሽረል አዋኺር ላይ እንገኛለን። የረመዳን እጅግ ወርቃማ 10 የመጨረሻ ቀናቶች ላይ ነው የምንገኘውና እነዚህ ቀናቶች ደግሞ እጅግ በጣም ተወዳጅ፣ በእነዚህ 10 ቀናቶች ውስጥ ደግሞ አንዲት ትልቅ ሌሊት አለች፣ ትልቅ ቀን አለች። እሷም ለይለቱል ቀድር እንደምትባል አይተናል። በዋናነት ስለዚህ ታላቅ ቀን መማር ያስፈለገብን ዋናው ምክንያት ውድ እህቶቼ እንዲሁም ወንድሞች በተለያዩ ኹራፋቶች በሺዓዎች ሊሆን ይችላል፣ በአሕባሾች ሊሆን ይችላል፣ በአሽዓሪያዎች ሊሆን ይችላል፣ በሺዓዎች ሊሆን ይችላል። በእስልምና ስም የተሰገሰጉ ስፍር ቁጥር የሌላቸው ቢድዓዎች ስላሉ ቢድዓውን ከሱናው አበጥሮ ማስቀመጥ ስለሚያስፈልግ ነው። ኢንሻአላህ ወደ መጨረሻ ላይ ቢድዓዎችንም ለማየት ጥረት እናደርጋለን። ዓላ ኩሊ ሐሊን ለይለተል ቀድር በነቢዩ ሰለላሁ ዐለይሂ ወሰለም ሱና መነጽር ምን ይመስላል የሚለውን እያየን ነው። በጣም ብዙ አፈ ታሪኮች አሉ። በዚህኛው 21ኛው ቀን ይሄ ይሰራል፣ 23ኛው ቀን፣ 25ኛው፣ 27ኛው፣ 29ኛው፣ ለእያንዳንዱ ቀን የተለያዩ ታላላቅ እስልምና የማያውቃቸው ቢድዓዎች አሉና ጥንቃቄ ማድረግ አለብን። ለይለተል ቀድር ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ምን አይነት ገጽታ ነበረው እያየን ነው ኢንሻአላህ። ስለዚህ ሁላችንም የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ነን የምንል ከሆነ ኢትባዕ ያስፈልጋል። እያንዳንዷ ተግባር የነቢዩን ሰለላሁ ዐለይሂ ወሰለም ተግባርን ተከትለን ነው መፈጸም ያለብን ማለት ነው። እንግዲህ ሁላችንም እንደምናውቀው አላህ ዘንድ አንድ ዒባዳ ተቀባይነት ይኖረው ዘንድ ሁለት ታላላቅ የገዘፉ መስፈርቶች አሉ ብለናል። አንደኛው ኢኽላስ ነው። ለአላህ ሱብሓነሁ ወተዓላ ተብሎ ስራው ጥርት ተደርጎ በኢኽላስ መሰራት አለበት። ይዩልኝ ይስሙልኝ ሊገባበት አይገባም ነው የመጀመሪያው መስፈርት። አንቺ ኢዕቲካፍ ውስጥ የምትገቢው ማሻአላህ እንዴት አይነት ጠንካራ እምነት ያለች ልጅ ናት፣ በእምነቷ እንዴት የጎለበተች የጠነከረች እንስት ነች እንድትባይ ከሆነ ለሰው ነው የጾምሽው፣ ለሰው ነው ኢዕቲካፍ የገባሽው፣ አላህ ዘንድ እጣ ፈንታ ያለሽ እህቴ። ሰደቃ የምትሰጪው ማሻአላህ እንዴት አይነት ቸር ለጋስ ናት እንድትባይ ከሆነ ይሄ ኢኽላስ የለውም ማለት ነው። ጾም በትልቅ ኢኽላስ ላይ ነው ሲጀመር የተገነባው። አላህም ለእኔ ነው ብሏል። ለምን? ኢኽላስ ስላለው ሪያ አይገባበትም። በፎቶም አንስተን ለዩሊ ለይስሙሊ አናሳየውም። ሒጃብ ስትለብሽ፣ ኒቃብ ስትለብሽ በፎቶ ልታሳይ ትችያለሽ እያነሳሽ ማሻአላህ በጣም ያምራል ውበትሽ፣ ብዙ comment ኦች ሊጎደጎዱልሽ ይችላሉ። ጾመኛነትሽን ግን ለሰው አታቀርቢውም። Comment የሚገባው ነገር አይደለም። Direct ከአላህ ሱብሓነሁ ወተዓላ ጋር የተያዘ ነው። ሶላት ስትሰግጂ ምናልባት ሰዎች አሰጋገድሽን ማሻአላህ ኹሹዓ፣ አሰጋገዷ ሲያምር፣ ቅያሟ፣ ሩኩዓ በጣም ርዝም ያለ የሚያምር ሊሉልሽ ይችላሉ። ሪያ ሊገባበት ይችላል ማለት ነው። ስለዚህ ትልቅ ጥንቃቄ ያስፈልገዋል። የመጀመሪያው ኢኽላስ ነው መስፈርቱ። ሁለተኛው ኢትባዕ ነው። ኢትባዕ ማለት ነቢዩ ሰለላሁ ዐለይሂ ወሰለም በሰሩባት መስመር ነው መሰራት ያለበት ዒባዳው። በአሽረል አዋኺር ነቢዩ ሰለላሁ ዐለይሂ ወሰለም ምን ምን ተግባራቶችን ይፈጽማሉ? ይሄን እንማራለን። ከዚያ ውጭ ምንም እንኳን ስራው ትክክል ተግባሩ ትክክል ቢሆንም ነቢዩ ሰለላሁ ዐለይሂ ወሰለም ካልሰሩት መጠንቀቅ ይገባል ማለት ነው። ኢንሻአላህ ዛሬ እንግዲህ የተወሰኑ ሁለት ነጥቦችን እናያለን። አንደኛው استحباب تحري ليلة القدر والاجتهاد في العشر الأواخر የሚለው ነው። እሱም ምንድነው? ለይለተል ቀድርን መጠባበቅ ያስፈልጋል። አላህ ቀኗን ደብቋታል።
ብቻ ዊትር በሆኑት ማለትም በጎደሎ ቀናቶች በ21፣ 23፣ 25፣ 27፣ 29 እነዚህ ቀናቶች የለይለቱል ቀድር ቀናቶች እንደሆኑ ነቢዩ ዓለይሂ ሰላቱ ወሰላም ገልጸውልናል። በእነዚህ ቀናቶች ጠንክሮ እንቅልፉንም ሸህዋውንም ገፍላውንም ቢዚነቱንም ፌስቡኩንም ዋትሳፑንም ወደ ጎን ትቶ ስራውንም ሐታ እንቅልፉንም ወደ ጎን ትተን ቂማሃውን ጫቱን ሁሉን ወደ ጎን ትተን ይችን በላጭ ይችን የመወሰኛ ቀን ይችን ምርጥ ቀን ይችን ምርጥ ሌሊት መጠባበቅ ያስፈልጋል ማለት ነው። በአኢሻ የተላለፈውም ሐዲስ ይሄንኑ ያጠናክርልናል። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ቀናቶች እንድንጠባበቅ አደራ ብለውናል ማለት ነው። عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال: تحروا ليلة القدر في الوتر من عشر الأواخر من رمضان። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? በረመዳን የመጨረሻ 10 ቀናቶች ዊትር የሆኑ ቀናቶች ጎዶሎ ቀናቶች ላይ ለይለተል ቀድርን ተጠባበቋት ብለዋል። ተጠባበቋት አሉ። وكان صلى الله عليه وسلم يجتهد في العشر الأواخر من رمضان. فعن عائشة رضي الله عنها قالت: كان النبي صلى الله عليه وسلم إذا دخل العشر شد مئزره وأحيا ليله وأيقظ أهله. ነቢዩ ሰለላሁ ዐለይሂ ወሰለም ተጠባብቀዋል። እህቶቼ ታላቁ ሰው ማለት ነው። አንቺ ምን ትሰሪያለሽ? እኛም የእሳቸውን ሱና ተከትለን የመጀመሪያ የምንተገብረው ነገር ምንድን ነው? በእነዚህ ጎደሎ ቀናቶች እስከ ጾሙ መጨረሻ ዕለት ድረስ ምሽቶቹን ሌሊቶቹን በዒባዳ ማሳለፍ አለብን ማለት ነው። والمقصود بقوله شد مئزره أي اجتهد في العبادة واعتزل النساء ነው። በዒባዳ በጣም ይጠነካከሩ ነበረ። አይሰላችሁም፣ እንቅልፍ አያታላቸውም ማለት ነው። ከሁሉም ነገር በፊት ለዒባዳ ጊዜ ይሰጡ ነበረ ማለት ነው። እነዚህን 10 ቀናቶች በተለየ ልዩ በሆነ ሁኔታ ማለት ነው። ወዕተዘለ ኒሳ ከሴቶቻቸውም ከሚስቶቻቸውም ይርቁ ነበር ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ነው። በእነዚህ 10 ቀናቶች ከሴቶች መራቅ፣ ወንዶችም ከሴቶች ሴቶችም ከወንዶች መግባባት ላይ ተደርሶ እነዚህን 10 ቀናቶች በዒባዳ ማሳለፍ ያስፈልጋል ማለት ነው። ወአሕያ ለይለሁ ሲል አይ ሰሃረሁ ቢጣዓ እንቅልፋቸውን ወደ ጎን ትተው አላህ ሱብሓነሁ ወተዓላን በመታዘዝ እያሳልፉ ነበረ ነው። ወአይቀظ አህለሁ አይ ቢሰላቲ ወዚክሪ ወቂራአቲ ልቁርአን ሌሊቱን ደግሞ በሶላት ቁርአን በመቅራት ዚክር በማድረግ ለይለቱል ቀድርን በከፍተኛ ሁኔታ ይጠባበቁና ያሳልፉ እንደነበረ ያሳየናል ማለት ነው። ይሄ ነው ሱናው፣ ሌላ ምንም ነገር የለውም። واعلم أن ما فاتته ليلة القدر فقد فاته خير كثير ይላሉ ዑለሞች። ለይለተል ቀድርን ያሳለፈ ከነዚህ ጎደሎ ቀናቶች በአንዱ ቀን ከተጠነካከርን እናገኘዋለን ኢንሻአላህ። በአላህ ላይ ተስፋለን። ነቢዩ ዓለይሂ ሰላቱ ወሰላም አይዋሹም። የኛ ነቢይ ተጠባበቋት ብለዋል። ስለዚህ በእነዚህ የመጨረሻ የጎደሎ ቀናቶች ውስጥ በአንዱ ቀን በእርግጠኝነት አለ። ኸይሩን ሚን አልፊ ሸህር ብሎናል አላህም። የግድ ነው፣ መወሰኛ ቀን ነች፣ ወሳኝ ቀን ነች፣ አትቀርም አለች። ስለዚህ መበረታታት ነው። ይችን ቀን በእንቅልፍ በሸህዋ በማይረባ የጫት ጋጋታ በሱስ በሐራም ነገር ያሳለፈ ትልቅ ኸይር ነገር አምልጦታል፣ ከስሯል ማለት ነው። ወላሂ ዓመቱን ሙሉ ስንራገጥበት ኖረናል። ፌስቡኩንም ሁሉንም፣ ዋትሳፑን፣ ወሬውን፣ ሐሜቱን፣ ውሸቱን፣ ኩርፊያውን ሁሉንም አሳልፈነዋል ዓመት ሙሉ። እንዴት ለ10 ቀን ሱብሓነላህ። እንዲያውም ቀናቶቹን ስናሰላቸው ደግሞ በጣም ትንሽ ናቸው፣ ጎደሎ ቀናቶች ስለሆኑ ከ5 ቀን በላይ የሆኑ። 21ኛው 23ኛው፣ 25ኛው፣ 27ኛው፣ 29ኛው አምስት ቀናቶች ወሳኝ ቀናቶች ዊትር ስላሉ ማለት ነው። ግን ያው በ10ሩም ቀን ተጠባበቁት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በዋናነት ግን በዊትሮቹ ላይ ነው። እንግዲህ ሐዲሱንም እንዳየነው ነቢዩ ሰለላሁ ተሐሩ ለይለተል ቀድሪ ፊል ዊትሪ ብለዋል። በጎደሎ ቀናቶች ሚን ዐሽሪል አዋኺር ሚን ረመዳን ብለው አሳውቀውናል። ስለዚህ ሁሉንም ነገር ወደ ጎን ትተን ይሄ ህይወታችን ነው፣ ይሄ አኼራችንን የምናስተላልፍበት ነው። ምናልባትም ለዘመናት አላህን ያመፀ ሰው ይቺ ቀን ከገጠመችው የ1000 ዓመት ዒባዳ ያከናወነ ያክል ይያዝለታልና እንደ ቀላል የሚታይ ነገር አይደለም። አላሁ አክበር። ከረመዳን በኋላ ምናልባትም አጀላችን ከደረሰ ይችን ቀን አግኝተን አላሁ አክበር አላህ ካጎናጸፈን የትልቅ እድል ነው። ከመጀመሪያዋ ዕለት ጀምረን ነው መጠናከር ያለብን። ምናልባትም ደግሞ በ21ኛው ቀን ሁና እኛ ከ23፣ 25፣ 27፣ 29ኛው ላይ በጣም ብንበረታና ኢጅቲሃድ ብናደርግ መጀመሪያዋ ቀን ልትሆን ስለምትችል አለፈችን ማለት ነው። ትልቅ ጥንቃቄ ያስፈልገዋል ማለት ነው። በአነስ የተላለፈው ሐዲስ ምን ይላሉ? ሐሰን የሆነ ሐዲስ ነው። ረዋሁ ኢብኑ ማጅህ وله شاهد من حديث أبي هريرة رواه النسائي في الكبرى وحسنه الألباني في الترغيب والترهيب በተባለ ኪታብ ላይ ሐሰን አድርገውታል አልባኒ። فعن أنس رضي الله عنه قال: دخل رمضان فقال رسول الله صلى الله عليه وسلم። አነስ ባስተላለፉት ሐዲስ ረመዳን የገባ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إن هذا الشهر قد حضركم፣ ይህ ወር መጥቶላችኋል፣ ተጥዷል፣ መጥቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፊህ ለይለቱን ኸይሩ ሚን አልፍ ሸህር፣ በውስጡ ከ1000 ሌሊቶች የምትበልጥ ሌሊት አለች አሉ። መን ሐረመሃ ፈቀድ ሐሩመ አልኸይሩ ኩለሁ፣ እሷን የተከለከለ አሉ፣ ከእሷ እርም የተደረገ እሷ ያመለጠችው ከእርሷ የተከለከለ ሰው አሉ ኸይር ነገሩን ሁሉ ተከልክሏል፣ ሐራም ሆኖበታል አሉ። ወላ የሕሩሙ ኸይረሃ ኢላ መሕሩሙን፣ የእሷን ኸይር ነገር ጥሩ ነገር ሐራም አይሆንበትም፣ አይከለከልም የተከለከለ ሰው እንጂ አሉ። አላሁ አክበር። እንዳያገኝ አላህ ሱብሓነሁ ወተዓላ ዘንድ ውሳኔ የተላለፈበት ሰው ቢሆን እንጂ ማንኛውም ሰው ከተጠባበቀ በትክክለኛው መልኩ የነቢዩን ዓለይሂ ሰላቱ ወሰላም መንገድ እሳቸውን ኢቲባዕ ተከትሎ ከሰራ አየሩ ክፍት ነው ያገኛታል የሚል መልእክት አለ ሐዲስና ትልቅ ነገር ነው። ለዚህም ነው ኢቲባዕ ያስፈልጋል ያልኳችሁ። መንዙማ እያለን ይሄን የሽርክ ተግባር እየደባን ብናድር በድቤ ለይለተል ቀድር ነውና ዛሬ ስንቅም እንደር ብትይ ይሄ ዋጋ ቢስ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ስላልተጠባበቋት ሌሊቷን ዋጋ የለውም። የምንጠባበቀው ተነግሯል። ነቢዩ ዓለይሂ ሰላቱ ወሰላም በምን አይነት መልኩ ነው ሲያሳልፉ የነበረው? ኢንሻአላህ አሁን ቀጥታ በሁለተኛነት ነጥብ እናያለን ማለት ነው። እንግዲህ የመጀመሪያው ለይለቱል ቀድርን መጠባበቅ የነቢዩ ዓለይሂ ሰላቱ ወሰላም ሱና መሆኑን ሁላችንም መረዳት ይኖርብናል ማለት ነው። መጠባበቅ ሲባል ሌሊቱን ሙሉ ሀይ ማድረግ አለብን ማለት ነው። ኢንሻአላህ አጅር እናገኝበታለን። አላህን በትክክለኛው መልኩ እየተገዛን ሊሆን ይገባል ማለት ነው። አልአዕማሉ ልሙስተሐበቲ ፊ ሃዚህ ሌይላ፣ ይችናት ደግሞ ዋናዋ ትምህርታችን። በዚህች በሌይል የሚወደዱ ተግባራቶች። ጫት መቃም አይወደድም፣ የለም ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም። ይሄ ቂለ ወቃል የማያስፈልግ ወሬ፣ ዓለማዊ ወሬ፣ የሐሜት የውሸት ወሬ አይፈለግም በእነዚህ ምሽቶች። የፌስቡክ እና የዋትሳፕ ጅንጀና chat አያስፈልግም። ቴሌቪዥን፣ ሙሰልሰል፣ ፊልም እያየን ይሄን ምሽት አንቀበለውም። ሌሎችም ደግሞ ዒባዳ መስለው የተሰገሰጉ አያሌ ቢድዓዎች አሉ።
በቁጥር የተገደቡ 100 ጊዜ ይሄንን አዝካር በል፣ 300 ጊዜ ይሄንን በል፣ የተለያዩ ቢድዓዎች አሉ። ምናልባት አዝካሩ ትክክል ሊሆን ይችላል፣ ግን ነቢዩ አላሳለፉትምና ቢድዓ ይሆናል ማለት ነው። እንግዲህ ቢድዓን በደንብ እየተረዳን ይመስለኛልና ትልቅ ጥንቃቄ ያስፈልጋል ማለት ነው። በተለይ ሺዓዎች አካባቢ ላይ መጨረሻው ፕሮግራም ላይ ማስታወሻ የተወሰነች ጠቀስ አድርጋለሁኝ። ብዙ የተሰገሰጉ እስልምና የማያውቃቸው ተግባራቶች አሉ። ሐታ ለይለተል ቀድሩን ራሱ በሁለት በሶስት ክፍል የሚከፍሉበት ሂደት ስላለ ትልቅ ጥንቃቄ ያስፈልጋል ማለት ነው። يستحب في هذه الليلة الاجتهاد في الطاعة። በእነዚህ ምሽቶች ከሚወደዱ ተግባራቶች አንዱ ጣዓ ነው፣ አላህን መገዛት፣ በዒባዳ ከሐራም በመከልከል፣ መልካም ነገሮች ላይ፣ ሐላል ነገሮች ላይ፣ ቁርአን ላይ በመበራታት፣ ቁርአን በመቅራት፣ ዚክር በማድረግ ጣዓ ያስፈልጋል ሲጀመር ማለት ነው። ሰውየው ጣዓ ከሌለው ለዒባዳ የተገራ አይሆንምና ነው። ጣዓውን አስመልክቶ እንግዲህ ቀደም ብለንም ያየነው ሐዲስ በዋናነት ማስረጃ ይሆናል ማለት ነው። وقد ورد عن النبي صلى الله عليه وسلم اجتهاده في العشر الأواخر። በመጨረሻው 10 ቀናቶች እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከፍተኛ ትግል፣ ከፍተኛ ኢጅቲሃድ ያደርጉ እንደነበረ የሚያሳዩ ብዙ መረጃዎች አሉ ማለት ነው። የመጀመሪያው የእነዚህ ምሽቶች የነቢዩ ሰለላሁ ዐለይሂ ወሰለም ተግባር አልኢዕቲካፍ፣ ኢዕቲካፍ የተሰኘው የዒባዳ አይነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በመስጂድ ቅጥር ግቢ ራሳቸውን በማቆየት የሚተገብሯቸው የተለያዩ አይነት ዒባዳዎች አሉ። አንዱም እንግዲህ ኢዕቲካፍ በመነየት መስጂድ ውስጥ ቁጭ በማለት ሙሉ ጊዜን ለዒባዳ ተግባር መስጠት ነው። ይህ የኢዕቲካፍ ተግባር የሚሰኘው ማለት ነው። عن عائشة رضي الله عنها أن النبي صلى الله عليه وسلم كان يعتكف العشر الأواخر። የመጨረሻዎቹን የረመዳን 10 ቀናቶች ኢዕቲካፍ ይነይቱ ነበረ። ኢዕቲካፍ ማለት መስጂድ ውስጥ መቀመጥ ማለት ነው። ከሌሎች ዓለማዊ ተግባራቶች ራስን በማቀብ ሙሉ በሙሉ ፊትን ወደ አላህ ሱብሓነሁ ወተዓላ በማዞር በዒባዳ ጊዜን ማሳለፍ ኢዕቲካፍ ይባላል ማለት ነው። ሐታ ተወፋሁ ላህ፣ አላህ ሱብሓነሁ ወተዓላ ከዚች ምድር እስከሚወስዳቸው ድረስ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻዎቹን የረመዳን 10 ቀናትን ኢዕቲካፍን ይነይቱ ነበር ነው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም 9 ረመዳኖችን ጾመዋል። በእነዚህ ቀናቶች ሁሉ ኢዕቲካፍን ተግባራዊ ያደርጉ ነበር ነው። ሁለተኛው ቅያሙ ለይሊሃ ኢማነን ወሕቲሳበን። ሁለተኛው ተግባር በአሽረል አዋኺር ለይለቱል ቀድርን እናገኝ ዘንድ የምንተገብረው ተግባር ምንድን ነው? ቅያሙ ለይሊሃ ኢማነን ወሕቲሳበን። እነዚህን 10 የመጨረሻ ቀናቶች ከአላህ ሱብሓነሁ ወተዓላ አጂር አገኝበታለሁ ብሎ በየቂን ማሳለፍ ነው ማለት ነው። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه. ومعنى إيمانا أي تصديقا بوعد الله بالثواب عليه. ኢማናን ማለት አምኖ ትክክለኛ እምነትን ሰንቆ፣ ምክንያቱም ረመዳን አንዱ የእስልምና ክፍል ነው። አንዱ የእስልምና pillar ነው፣ ማዕዘን ነው። ስለዚህ እምነት ያስፈልገዋል፣ ኢማን ያስፈልገዋል፣ በእርሱ ማመን ያስፈልገዋል። የአላህ ሱብሓነሁ ወተዓላ ትዕዛዝ እንደሆነ ልንቀበል ይገባል ማለት ነው። ሲጀመር ትክክለኛ ኢማን የሌለው ሰው ረመዳኑ ተቀባይነት ስለሌለው ማለት ነው። መን ቃመ ያሳለፈ የቆመ ለይለቱል ቀድሪ የመወሰኛዋን ሌሊት ኢማነን ተስዲቀን እውነት በማለት ቢወዕዲላሂ በአላህ ሱብሓነሁ ወተዓላ ቀጠሮ በምን ቢተዋቢ ዐለይህ በለይለተል ቀድር እንግዲህ ኸይሩን ሚን አልፊ ሸህር ብሎ አላህ ስብሓነሁ ወተዓላ ትልቅ ድግስ አዘጋጅቷል። ይህንን ሌሊት በዒባዳ በማሳለፌ አጂር አገኛለሁ ብሎ ማመን ያስፈልጋል ሲጀመር ማለት ነው። ወሕቲሳበን አይ ጠለበን ሊልአጅሪ፣ ከአላህ ስብሓነሁ ወተዓላ ጋር ሂሳብ አለኝ፣ እተሳሰባለሁኝ፣ አጅር አለኝ ብሎ ቁርጥ የሆነ ውሳኔም መያዝ ያስፈልጋል ማለት ነው። እንደዚህ ከሆነ እንግዲህ ውጤቱ ምን ይሆናል? ጉፊረ ለሁ ማ ተቀደመ ሚን ዘንቢ፣ ያለፉ ወንጀሎቹ ይማርለታል ይሉናል ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ሶስተኛ ተግባር በጣም ትልቅ ጥንቃቄ ማድረግ አለብን ብያለሁኝ። እንግዲህ በተለያዩ ማህበራዊ ሚዲያዎች እያየን ነው። የተለያዩ ጽሁፎች ይደርሷችኋል። በለይለተል ቀድር ይህን የሰራ እንዲህ አደረገ፣ እንዲህ የሰራ፣ እንዲህ አይነት ጽሁፎች ሲመጡ በቅድሚያ ትክክለኛ ነው ወይ፣ የውሸት ወሬ ነው ወይ፣ አፈ ታሪክ ነው ወይ የሚለውን ማጣራት ይኖርብናል ማለት ነው። ሱናውን ስናየው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከላይ በጠቀስኳቸው ተግባራቶችና በሚቀጥሉት ደግሞ በምጠቅሳቸው የኢባዳ አይነቶች ነው ነቢዩ ምሽቱን የሚያሳልፉት ማለት ነው። ሶስተኛው ተግባር አዱዓዑ ነው፣ ዱዓ ነው። ቃለት ዐኢሸቱ ረዲየላሁ ዐንሃ ሊነቢይ ሰለላሁ ዐለይሂ ወሰለም፣ አዒሻ ምን ይላሉ? ለነቢዩ አልኳቸው አሉ፣ አረአይተ እስኪ ንገረኝ፣ إن وافقت ليلة القدر ما أقول فيها፣ ለይለተል ቀድር ከገጠመኝ ምሽቱን ካገኘሁኝ በለይለተል ቀድር ምሽቶች ምን ልበል እስኪ ምን ትመክሩኛላችሁ ብለው ነቢዩን ሰለላሁ ዐለይሂ ወሰለም እናታችን አዒሻ ይጠይቃሉ። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? ቁሊ አላሁመ ኢነከ ዐፉውን፣ ጌታዬ ሆይ አንተ መሐሪ ነህ፣ ይቅር ባይ ነህ፣ ትሒቡ ልዐፍወ ይቅር ባይነትን ትወዳለህ፣ ፈዕፉ ዐኒ እኔን ይቅር በለኝ እለፈኝ በይ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይችን ዱዓ ለእናታችን አስተምረዋቸዋል ማለት ነው። ስለዚህ በለይለተል ቀድር ይቺ ዱዓ በጣም ተወዳጅ ነች። ደጋግመን ይችን ማለት እንዳንረሳ፣ ሌሎችን የምንፈልጋቸውን ዱዓዎች አላህ ሱብሓነሁ ወተዓላ እንዲያሳካልን የምንፈልገውን ማንኛውንም ነገር ወደ አላህ ዱዓ ማቅረብ እንችላለን ማለት ነው። ስለዚህ ሶስተኛው ተግባር ዱዓ ነው፣ ዚክር ነው፣ ቁርአን መቅራት ነው። አራተኛው ኢቃዙ አህሊሂ ሊሰላህ፣ ቤተሰብን ለሶላት ማንቃት ያስፈልጋል። ወንድምሽን፣ እህትሽን፣ ባለቤትሽን፣ እናትሽን፣ አባትሽን በዒባዳ እንዲጠናከሩ ማድረግ ያስፈልጋል። ምሽቱን አንዳንድ ሰዎች በተለምዶ ጫት በመቃም እዚያው የሚያነጉ ሰዎች አሉ። ይሄ ያው ከለይለተል ቀድር አካል ውስጥ አይጠቃለልም ማለት ነው። ተበላሽቷል ስራውና፣ ምክንያቱም ኢቲባዕ የለውም ብለናል። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ያልተከተለ በመሆኑ ማለት ነው። ምሽቱን ስናሳልፍ በዒባዳ መሆን አለበት። ወቀድ ተቀደመ አልሐዲት ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ካነ አልዐሽሩ አልአዋኺር ሚን ረመዳን ሸደ ሚእዘረህ ወአሕያ ለይለህ ወአይቀዘ አህለህ وإحياء الليل يكون بالصلاة وقراءة القرآن والذكر وغير ذلك من أنواع الطاعة። እንግዲህ ሌሊቱን ነቢዩ ዓለይሂ ሰላቱ ወሰላም ያነጉ ነበር ሲል ሐዲሱ ጫት በመብላት፣ ወሬ በማውራት፣ ሐሜት፣ ሌሎችንም ያልተፈቀዱ ተግባራቶችን ዓለማዊ ነገር በመስራት አይደለም። ሰላት በመስገድ፣ ቁርአን በመቅራት፣ ዚክር በማድረግ ነበር ያሳልፉት የነበረውና ትልቅ ጥንቃቄ ያስፈልገዋል ማለት ነው። በአጠቃላይ እንግዲህ ከሱና የተገኘው ከነቢዩ ሰለላሁ ዐለይሂ ወሰለም የተገኙት በለይለተል ቀድር ምሽት በመጨረሻው የረመዳን 10 ቀናቶች ምሽቶች ሊሰሩ የሚገባቸው ተግባራቶች እነዚህ ናቸውና ኢንሻአላህ ሱናውን ተከትለን መተግበር ይገባናል እላለሁኝ። ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። አሰላሙ ዐለይኩም ወረሕመቱላህ።